እህቶቼ ተነሱ። መሲ፣ ሮዚ ተነሳችሁ?
እኔ ገና አልተነሳሁም። መሲ ግን ዛሬ ቀድማናለች። መስዬ በይ ዛሬ ሴት ሊሆናልሽ መሰለኝ። በይ ቁርስ ከደረሰ አምጪው።
ከምርሽ ነው? መሲ ተነስታለች እንዴ? ቆይ እስኪ ልያ። መሲ የት ነሽ እንዴ? ሮዚ፣ መሲ እኮ የለችም።
የት ሄዳ ይሆን? በዚህ በጠዋቱ ሳትቀሰቅሰኝ የት ሄደች? ወይ ጉድ! አቤቱ አምላኬ ሆይ ለዚህ ቀን ስላደረስከኝ አመሰግንሃለሁ። ድንግል እናቴ ሆይ በምልጃሽ ሁሌም አትለይኝ። እኔ ደካማ ነኝ። ወደ ቤት ከተመለስኩ ወዲህ እጅጉን ሰላም አለኝ። አምላኬ ሆይ ከቤት ወጥቼ እንዳልቀር አንተ ጠብቀኝ። ከረጅም ጊዜ በኋላ ስለ ያሬድ ሳስብ ደስታ ይሰማኛል። ወድጀዋለሁ። ጥያቄውና ፍቅሩን ከመቀበሌ በፊት ለሰላምዬ ልንገራትና ለእሱ ጥሩ ሚስት እንደሆን ራሴን ማዘጋጀት አለብኝ። ሰላም ከተማረችው ታስተምረኛለች። ቆይ ሰላምዬ ጋር ልሄድና ከዚሁ ከቤተ ክርስቲያን ወደ እሷ ልሄድ።
በስምህ ታመኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ።
ሰላምዬ ክፈሽኝ፣ እኔ መሲ ነኝ።
በለስም ባታፈራ ዘይትም ባይኖር ሕሊና ሰላም አለኝ ካንተ ጋር ስኖር። አቤት አቤት፣ መጣሁ። እንዴ መስዬ እንዴት አደርሽ? ምነው በጧት በሰላም ነው? ነይ ግቢ።
እግዚአብሔር ይመስገን ሰላምዬ። እሺ እገባለሁ። አዎ በሰላም ነው። ከወደ ቤተ ክርስቲያን ነው ቀጥታ የመጣሁት።
መምጣትሽ ጥሩ ነው። እነ ሜልዬና ሮዚ ሲያውቃሉ? ለምን አብራችሁ አልመጣችሁም?
ሰላምዬ እንደተኙ ነው የመጣሁት፣ አልቀሰቀስኳቸውም። የምነግርሽ ነገር ስላለኝ ነው። ምን መሰለሽ ሰላምዬ?
ቆይ መስዬ ሻይ ሰርቼ ቁርሳችንን እየበላን ትነግሪኛለሽ።
ምንም አልፈልግም ሰላምዬ፣ አመሰግናለሁ። እነ ሜሊ ስለሚጠብቁኝ እሄዳለሁ። ምን መሰለሽ ሰላምዬ፣ በተደጋጋሚ ስለ ያሬድ ሳስብ ደስ ይለኛል። በጣም ወድጀዋለሁ ሰላምዬ፣ አፍቅሬዋለሁ። ብዙ ጊዜ አስቤበታለሁ፣ ግን ውስጤ የሚነግረኝ እንደወደድኩት ነው።
Oh my God ከምርሽ ነው መስዬ? ነይ እስኪ ልቀፍሽ የኔ ውድ እህት። በጣም ደስ የሚል ነገር እኮ ነው። እና ነገርሽው?
አልነገርኩትም። ከመንገሬ በፊት ግን እኔ ለሱ ጥሩ ሚስት እንድሆን ከአንቺ መንፈሳዊ ሀሳቦችን እፈልጋለሁ። ራሴን አዘጋጅቼ ነው የምነግረው። እሺ ቆይ በጠዋቱ ምን ወሰዳት ልበል? ሆሆሆሆይ ሜሊ አንድ ሀሳብ መጣልኝ። ምናልባት ሰላም ጋር ሂዳ እንደሆን።
እውነትሽን እኮ ነው። ቆይ እስኪ ልደውልላት።
ጸጋ ይብዛልህ ምሕረት አይራቀኝ አማኑኤል ሆይ ስራ። ማን ነው የሚደውለው? ወይ ሜላት ደወለች። አንቺን ፈልጋ ይሆናል። ቆይ ላንሳላቸው። Hello ሜላትዬ፣
እንዴት አደርሽ ውድ ጓደኛዬ?
እግዚአብሔር ይመስገን ሜላትዬ። ሮዚስ እንዴት ናት?
ሮዚ ሰላም ናት። መሲ አንቺ ጋር አለች እንዴ? ሰላምዬ ጠፋችብን እኮ።
አዎ አለች። ይቅርታ ወሬ ወሬያችንን ስንል ሳንደውልላቸው። ሜልዬ በጣም ደስ የሚል ሰበር ዜና አለኝ።
አንቺ ጥልሽ ምን አለብሽ? እኛ መሲ ጠፍታ ጨንቆን ጭራሽ ሰበር ዜና ትያለሽ። በይ ንገሪኝ እስኪ ምንድን ነው?
የእኔ ሰበር ዜናማ በቀላሉ አይነገርም። ለማንኛውም ሮዚን ሰላም በይልኝ። ሰበር ዜናውን ለመስማት ደግሞ አቤልንና ያሬድን ጠርተሻቸው እኔ ቤት ነው እንጠብቃችኋለን።
እሺ በቃ ሰላምዬ እንመጣለን። ቻው በቃ።
ምንድን ነው መሲ ሰላም አይደለችም እንዴ? ሜልዬ ምንድን ነው? ምን ሆና ነው?
ምንም አልሆነችም። ሰላም ጋር ሂዳ ነው የምትነግረን ሰበር ዜና አለ እና አቤልን ጠርተናቸው እንሂድ።
እሺ ሜልዬ፣ እኔ እደውልላችኋለሁ። እንኳን ሰላም ሆኑ።
መስዬ ይቅርታ ቆየሁብሽ። ሜላትን እያወራሁ ጠፍተሽ ተጨንቀው ነበር። ትንሽ ቆይተው ይመጣሉ። ወደ ጥያቄሽ ልሄድና ማስታወሻ ደብተሬ ላይ ከጻፍኩት የተወሰነ ልንገርሽ።
እሺ ሰላምዬ፣ ግን ምን አልሻቸው ለእነ ሜላት?
ሰበር ዜና አለ ብያቸዋለሁ። ይነገራቸዋል። በአድምጪ ልንገርሽ። መልካም ሚስት ለመሆን ሁሉም ሴት ሊያነብ የሚገባው 30 የህይወት መርህ ህግ። ሴት ሆይ፣ አንደኛ፣ በምንም ምክንያት ባልሽ ላይ ጮህ ብለሽ አትናገሪ። ምክንያቱም ባል ላይ መጮህ የመናቅ ምልክት ነውና። መጽሐፈ ምሳሌ ምዕራፍ 15 ቁጥር 1። ሁለተኛ፣ የባልሽን ድክመት ለቤተሰቦችሽም ሆነ ለጓደኞችሽ ከቶም አትግለጭ። ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና። አንቺ የእያንዳንዳቸው ጠባቂ ነሽ። ኤፌሶን ምዕራፍ 5 ቁጥር 12። ሶስተኛ፣ ከባልሽ ጋር ስትነጋገሪ የተለየ የአካል እንቅስቃሴና ምልክትን አትጠቀሚ። ባልሽ እነዚያን እንቅስቃሴዎችሽን እንዴት እንደሚተረጉም አታውቂም። ኃይለኛና ቁጡ ሴት ደስተኛ ቤት አይኖራትም። መጽሐፈ ምሳሌ ምዕራፍ 15 ቁጥር 13።
በእውነት ቃለ ሕይወት ያሰማልን። ሰላምዬ ጸጋውን ያብዛልሽ።
አራተኛ፣ ባልሽን በፍጹም ከሌሎች ወንዶች ጋር አታመሳስዪ። የሌሎች ወንዶች ሕይወት ምን እንደሆነ ከባልሽ በቀር አታውቂም። ባልሽን ከሌሎች ጋር በማነጻጸር በራስ መተማመኑ ከነጠቅሽው ለአንቺ ያለውን ፍቅር ከልቧ ያጠፋዋል። አምስተኛ፣ የባልሽን ጓደኞች ህመም አታስታሚ፣ ምክንያቱም ትጠያቸዋለሽና። የእነሱን ህመም ሊያስታምም የሚገባው እራሱ ባልሽ ሊሆን ይገባል። መጽሐፈ ምሳሌ ምዕራፍ 11 ቁጥር 22። ስድስተኛ፣ ባልሽ ወዶሽ እንዳገባሽ እንዳትረሺ። አንቺ ሰራተኛው ወይም ሌላ አይደለሽምና የሚስትነት ኃላፊነትሽን ተወጪ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። ሰባተኛ፣ ማንንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጂ። ሌሎች ያሻቸውን ሊያደርጉ ይችላሉ፣ ባልሽ ግን ያንቺ ኃላፊነት ነው። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 33።
በእውነት ይገርማል። አስተዋይ ልቦና ይስጠኝ እንድተገብረው።
አሜን ለሁላችንም። ስምንተኛ፣ ባልሽ ባዶ እጁን ወደ ቤት ቢመጣ አትውቀሺው፣ ይልቁንም አበረታችው። ዘጠነኛ፣ ከቶም አባካኝ አትሁኚ። የባልሽ ላብ የማያባክኑት እጅግ ውድ ነውና። አስረኛ፣ ለግብረ ስጋ ግንኙነት በፍጹም ያመመሽ በማስመሰል ባልሽን አትከልክዪው። ባልሽ እስከፈለገው ሁኝለት። ለባል የግብረ ስጋ ግንኙነት መሰረታዊ ነው። አንቺ ግን በተደጋጋሚ ከከለከልሽው ከሌላ ሴት ጋራ እንዲወሰልት በር ትከፍችለታለሽ። ወንድ በፍጹም የስጋ ግንኙነትን ለረጅም ጊዜ ተቋቁሞ መዝለቅ አይችልምና። መኃልየ ዘሰሎሞን ምዕራፍ 7 ቁጥር 12። 11ኛ፣ ባልሽን ከዚህ ቀደም ከሌላ ወንድ ጋራ ከቀድሞ ፍቅረኛሽ ጋራ ግንኙነት አድርገሽ የምታውቂ ከሆነ ግንኙነት ካደረግሽው ሰው ጋራ የእሱን የስጋ ግንኙነት በፍጹም አታነጻጽሪ። ይሄ ትዳርሽ በቀድሞ ግንኙነትሽ ከቶ አይካካስምና። መኃልየ መኃልየ ዘሰሎሞን ምዕራፍ 5 ቁጥር 9። 12ኛ፣ ለባልሽ በአደባባይ መልስ አትስጪው።
እሱ በአደባባይ ተናግሮሽ ቢሆንም እንኳ ነገሩን በልብሽ ያዥው። መጽሐፈ ምሳሌ ምዕራፍ 31 ቁጥር 23።
ቃለ ሕይወት ያሰማልን ሰላምዬ። ይህንንማ ጽፈዋለሁ ማስታወሻ ደብተርሽን ወስጄ።
መንገድ ላይ እንዳልቀር በክርስቶስ በመንፈስ ጦርነት በርትቶ ስጋዬ ኃይል የምትሆናቸው ለሰው አበርታኝ አምላኬ አበርታኝ እያሉ አበርታኝ ጌታዬ አበርታኝ እያሉ መንገድ ላይ እንዳልቀር በክርስቶስ በመንፈስ ጦርነት በርትቶ ስጋዬ ኃይል የምትሆናቸው ለሰው አበርታኝ አምላኬ አበርታኝ እያሉ አበርታኝ ጌታዬ አበርታኝ እያሉ።